በቅናሽ ዋጋ በቅናሽ አለች ሰማይ የሚገዛ በቅናሽ፣ በቅናሽ ዋጋ ሰማይ የሚገዛ በቅናሽ አለች በቅናሽ ሰማይ የሚገዛ። እናቱ ሰማይ አይገዥም በቅናሽ ያለቀች። አረ እናቱ ያለቀች ውሰጃት። ሰማይ የሚገዛ በቅናሽ፣ በቅናሽ ዋጋ በቅናሽ። አባ ሰማይ አይገዛም በቅናሽ ያለቀች በቅናሽ። ሰማይ የሚገዛ በቅናሽ። ዛሬ ደግሞ ምን አይነት ሰው ነው የተሰበሰበው? ከዚህ ሁሉ ሰው ይችን የመሰለች ሰማይ ለመግዛት 01 ሳንቲም ያለው ሰው ይጥፋ። ለነገሩ ቢኖራችሁ ሴት ታውቃታላችሁ። ይህች ሰማይ ማለት እኮ በጊዮን ወንዝ የምትረሰርስ፣ በጋና ክረምቱ የተስማማባት፣ ዳሯ እሳት መሀሏ ገነት የሆነ፣ ለሰው ልጆች መኖሪያ የተፈጠረች፣ ከኢትዮጵያ ወንዝ ማዶ የተበተኑ ልጆቼ ቁርባኔን ያመጡልኛል ብሎ እግዚአብሔር የመሰከረላት፣ የምስጋና ጅረት የሚፈስባት፣ የሰማይ ስርዓት በምድር የሚካሄድባት፣ የጃንደረባው ስብከት፣ የአባ ፍሬምናጦስ የሰላማ መንበር፣ ቅዱሳን ከዋክብት በምስጋና ያስጌጧት፣ ሰማዕታት ሰማዕታት በሰይፍ ስለት ደም ግባት የሆኗት። ኤዲያ የሚሰማ እንጂ የሚያስተውል የት አለ እንዴ? ምን ሆነሽ ነው የምታለቅሺው? አይዞሽ በቃ እዚህ የተሰበሰበው ሰው መሳይ ሰው ለማይገዛ እኔ ያለሁልሽ አይደል? በቃ አይዞሽ፣ ሌላ ሰው የተሰበሰበበት ቦታ ወስጄ እሸጥሻለሁ። አይዞሽ በቃ። ሰማይ የሚገዛ በቅናሽ፣ በቅናሽ ዋጋ በቅናሽ ሰማይ የሚገዛ በቅናሽ።
ቤቲ።
አለች በቅናሽ ሰማይ የሚገዛ።
አንቺ ቤቲ።
አቤት፣ ሰማይ እንዴ?
ምን ሆነሽ ነው? ቤቱን እኮ አደበላለቅሽው በጩኸት። ኧረ ዝም በይ።
ሰምተኸኛል ማለት ነው ወንድሜ።
በዛ አደከምሽኝ እኮ፣ እኔ ስራ ድክም ብሎኝ ነው የመጣሁት። አዎ ሰምቼሻለሁ።
ምንድን ነው ያልኩት? ምንድን ነው ያልኩት? ንገረኛ።
ይኸው ሰማይ የሚገዛ ትይኛለሽ። እኔ ምን አውቃለሁ እኮ ምን እንደምትይ።
እኮ ጊዜኛ፣ እሺ ጊዜኛ።
ቤቱ የዛሬው እብደትሽ ደግሞ የተለየ ነው። ኧረ እባክሽ ተይኝ። እኔ ደክሞኝ ነው የመጣሁት። እሺ አሁን
ጊዜኛ፣ እሺ።
ምን ሆነሽ ነው ቤቱ? አታዝግኝ። እኔ ዛሬ ድክም ብሎኛል። እባክሽ ዛሬ ምን አይነት እብደት ነው የዛሬው ደግሞ? በቃ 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 እሺ፣ በቃ።
አልፈልግም።
በቃ እሺ፣ መሸጫትን ሰማይ እገዛሻለሁ።
ግዛኛ፣ እሺ ግዛኛ። 01 ሳንቲም ብቻ።
እንዴ ሰማይን የሚያክል ነገር 01 ሳንቲም አይከብድም?
እህ እኔ የምሸጥልህ ሀገረ እግዚአብሔር እኮ ምድራዊቷ ሰማይ የሆነችውን ሰማይን ነው። እና እግዚአብሔር አምላክስ መንግስተ ሰማያትን የምታክል ያቺ ታላቅ የዘላለም ርስት በሳንቲም ድቃቂ በልብስ ላቂ አይደል ይሸጣል?
መልካም እገዛሻለሁ።
ታዲያ ግዛኛ።
እና አንድ ሰው እኮ የሆነ ነገር ሲገዛ ስለሚገዛው ነገር በቂ እውቀት ሊኖር ይገባል አይደል? ይቺ ሰማይ ማን ናት? ንገሪኝ እስኪ።
ወይኔ አሁን የምር ማወቅ ፈልጎ አይመስልም። እኔ ለማድረግ ነው እንጂ። እሺ ከእልፍ አላፍ ማንነቷን አንዱን ብቻ እነግራለሁ። ይኸውልህ ኢዮቤ በደንብ አዳምጠኝ። ደግሞ በዚህ ሳምንት እዚያ ፍሷሉ። እሺ ይህች ሰማይ ማለት ትላንትና በ1928 ዓመተ ምህረት ጣሊያን የተባለ ተኩላ እንደ ገል ቀጥቅጦ እንደ ሰም አቅልጦ ሊገዛት ኑፋቄውንም ሊዘራባት ድንበሯ ጥሶ ከመንበሯ ቢሰየም እንደ አለት የጸና ልጇ እሳት ለብሶ እሳት ጎርሶ ተነሳ። ነበልባሉም እንደ እግር እሳት ግራዚያኒን ቢያስጨንቀው ቢያስጠብበው አለኝ ያለውንም ወርቅና ብር ሰብስቦ በሹመት አቀረበ። እሳቱም የእውነት እሳት ነውና ወርቅና ብሩን አቀለጠው። እሳቱም የእውነት እሳት ነውና ወርቅና ብሩን አቀለጠው። ሹመት በፊቱ ተደገሰ። ሹመቱም እንደ ጥጥ በላ። ሞት በፊቱ ተደገሰ። ለነፃነት ነውና ሞቶ ሞትን ድል አደረገው። አየህ ኢዮቤ፣ ለሽያጭ የቀረበችውን ሀገረ እግዚአብሔር ካስተዋልካት
ትገርሚያለሽ። ብፁዕ አቡነ ጴጥሮስ ሰማዕተ ጽድቅ ዘኢትዮጵያን የወለደች ሀገረ እግዚአብሔር ኢትዮጵያ እኮ ኢትዮጵያ አውቀሻት ነው፣ ተረድተሻት ነው ማንነቷን እንደዚህ ያልሽው? ገበያ ወጣሻት አውቀሻት ነው፣ ታውቂያለሽ አይደል? ብፁዕ አቡነ ጴጥሮስ ሰማዕተ ጽድቅ ዘኢትዮጵያ የእግዚአብሔርን ኃያልነትና ታላቅነት ከዚህ ምድር ክብርና ሀብት አስበለጡ። ራስን ከመካድ ጀርባና ፋሽስት ጣሊያንን እምቢ ከማለት ባሻገር ያለውንና የሚመጣውን የክብር ብድራት ማየት ይቻላል። ከዚህም የተነሳ የግራዚያኒ ቁጣም ሆነ ከፊት ለፊታቸው የተደቀነው መራራ ሞት ከምንም ሳይቆጥሩ በመጽናት ራሳቸውን የተቀደሰ መስዋዕት አድርገው አቀረቡ። አየሽ ቤቲ፣ ስንት መስዋዕት የተከፈለላትን ሀገር እግዚአብሔር ኢትዮጵያን ለመሸጥ ዛሬ አንቺ ታስማሚያታለሽ። ለምን ለምን ትሸጫታለሽ ቤቲ? ለምን እኮ ለምን ንገሪኛ።
ሰው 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 የት አለ? የአባቶቹን ድንበር የሚያጸና፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ መቅደስ የሚጠብቅ፣ ለመንጋው ምሳሌ የሚሆን፣ ማህበሩ በሰላምና በፍቅር የሚመራ ሰው የት አለ? አሳየኝ፣ የት አለ? ይህች ሀገር ሰው የላትም፣ ተጎሳቁላለች። ልጇ አቡነ ጴጥሮስ ሞቶባታልና እሸጣታለሁ። በባዕድ ሀገር በባርነት ሙሴ እስኪወለድላት አምላኳን ተስፋ አድርጋ በዚያ ትኖራለች።
እውነትሽን ነው፣ ግን እኮ እውነትሽን ነው። ግን ደግሞ መጥፎ መጥፎን እያየን ተስፋ መቁረጥ የለብንም። ሙሴ እስራኤልን መርቶ በኢያሱ ከነዓንን ወርሰዋል። ኢትዮጵያም በአቡነ ጴጥሮስ በሰማዕተ ጽድቅ አቡነ ጴጥሮስ ደም ነፃነቷን ተጎናጽፋለች። በእርግጥ በእርግጥ ይከብዳል። ዛሬ ላይ የሚሰማው የሚታየው የእኛ ማንነት የሆነ የእኛ ማንነት ያልሆነ መጥፎ ነገር ይታያል፣ ይሰማል፣ ያሳዝናል፣ ያሳቅቃል። ግን ዛሬም ፍቅር የሚባል አንድ ኃያል ነገር አስተሳስሯቸው ህዝቦቿ በፍቅር በሰላም በአንድነት ይኖራሉ። አየሽ ቤቲ፣ ይህች ሀገር ዛሬ ፈተና ቢያጋጥማትም ያለችበትን ጊዜ አይተሽ ለመሸጥ ታስማሚያታለሽ። ሳትማረር ተማራለች ብለሽ ገበያ ታውጫታለሽ። ለምን ለምን ቤት ለምን እንደዚህ ታደርጊያለሽ?
ና ና ተመልከተው፣ ና ና ተመልከተው። ይህ ትውልድ አያሳዝንም? ይለቀስለታል። በሉዓላዊነት ቅኝ ግዛት ስር የወደቀ፣ እግሩ ኢትዮጵያ ተብሎ ልቡ አውሮፓና አሜሪካ የበተነ፣ ባህል ወግ ማንነቱን ትቶ በሰው ማንነት የሚያጌጥ፣ ለግብረ ሰዶማውያን ከበሮ የሚደልቅ፣ ኃጢአትን እንደ ግብር የለበሰ፣ በእጅ አዙር ማንነት በግራዚያኒ የሚረገጥ ይኸው የትውልድ ማነው ወደ ነፃነቱን የሚያወጣው? ንገረኝ። ለዚህ ትውልድ ይህች ሀገር ምኑ ናት? ንገረኝ።
የዚህች ሀገር ችግር እኮ የሁሉም የማንኛውም ሀገር ችግር ነው። መልካምና ጥሩ ነገር ባለበት ሁሉ እኩይና ጠማማ ነገር አይጠፋም። በዚህች ሀገር ላይ ማንነቱን የረሳ፣ ለሀገሩ የማይቆረቆር፣ ለሃይማኖቱ ክብር የሌለው ጠማማ ትውልድ ቢፈጠርም፣ ነገር ግን ዛሬም እንደ አባቶቹ እንደ ትናንቱ ማንነቱን የሚያውቅ፣ ሀገሩን የሚወድ፣ ለሃይማኖቱ ራሱን አሳልፎ የሚሰጥ ዛሬም እንደ ትናንቱ ሰው አለ። ታውቂያለሽ አይደል?
እዮባ እዮባ፣ ቅዱስ ዳዊት እኮ ልጁ ሰሎሞንን ልጄ ሆይ ሰው ሁን ያለው ሰው ማንነቱ ሰው ክቡር ሆኖ ሳለ ማንነቱን ረስቶ እንደሚጠፋ እንስሳ መሰለ። ታዲያ ዛሬ ሰው ነኝ ብሎ ከሚያስበው ሰው ይልቅ ትናንትና በቤተልሔም ግርግም የተገኙ አህያና ላም አይሻሉ? ንገረኝ፣ አይሻሉ? ይሻላሉ።
በጣም ትገርሚያለሽ። እኛ ሰዎች እንዲህ ነን። ጥሩን አናይም፣ መጥፎውን እናያለን። አየሽ ቤቲ፣ እውነትሽን ነው።
አህያና ላምም ይሻላል። ነገር ግን በዛ ሰዓት አስተውይ እስቲ፣ ከመኳንንትና ከመሳፍንት ከነገስታትና ከባለጸጎች ተሽለው በቤተልሔም ግርግም የተገኙ ሰውነታቸውን በሚገባ ያስመሰከሩ እረኞችም አሉ አይደል?
ነበሩ። ታዲያ እነዛ እረኞች እውነት ዛሬ አሉ ዮባ?
አሉ፣ አናቃቸውም እንጂ አሉ። ይኸውልሽ ቤቲ፣ ነቢዩ ኤልያስ ኤልዛቤል ባሳደደችው ጊዜ ተስፋ ቆርጦ ለሰራዊት አምላክ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋል፣ መሠዊያህንም አፍርሰዋል፣ ቅዱሳንንም ገድለዋልና ብቻዬን ቀርቻለሁ አለ። ታውቂያለሽ አይደል? የዛ ጊዜ ግን እግዚአብሔር ስንት ሰው ነበር? 7000 የሚያክሉ ቅዱሳን ነበሩት። ዛሬም እኔ በቁጥር አስልቼ አንድ ሁለት ብዬ መናገር ባልችልም እግዚአብሔር ግን በማንኛውም ጊዜና ቦታ ለእሱ የተመረጡ ለእሱ የሚያገለግሉ ስለ እነሱ ብሎ እኛን የሚምረን ቅዱሳን ሰዎች አሉ።
ወይ ሰው ለሰው ሞት አነሰ አለች ቀበሮ። ሰው ምን ያላደረገው ነገር አለ? ባለጸጋ አድርጎ በገነት ቢያስቀምጠው እንዳትበላ ተብሎ የተከለከለውን አንድ በለስ ቆርጦ አዋቂ መሆንን ፈለገ። እውቀቱም ትዕቢት ሆኖበት ወደ ምድር ተጥሎ ከመቃብር መቃብርን ቆፈረ። የሰው ልጅ በስብሶ አፈር ሆኖ እንዳይቀር አምላኩ አዝኖለት ከመቃብር እንዲያወጣው አንድያ ልጁን ቢልክለት፣ ሰው ግን አፈር ሆኖ በስብሶ መቅረት ተመችቶት አምላኩን በ30 ብር ሸጦ የመቃብር ቦታ ገዛበት።
አየሽ ቤቲ፣ አሰሚኝም እኮ አንቺ።
አየህ ይቅርታ አድርግልኝ በእናትህ፣ እኔ ለምን እንደሳቅኩኝ አሁን ተረዳ። የሰው ልጅ ባህሪው ይሄ ነው።
ታደግምኛለሽ። አሰሚኝ፣ ስለማሰሚኝ እኮ ነው። እኔ እኮ ነገርኩሽ። እሺ ይሁዳ ከ12ቱ ሐዋርያት እንዳንዱ ሆኖ ተቆጠረ። ነገር ግን የሽቶ ብልቃጥ ሂሳብ በማሰብ ተጠምዶ ራሱን አጎደለ። ታዲያስ የእኛ አባት አቡነ ጴጥሮስ፣ የእኛ አባት ቅዱስ ጴጥሮስ ምን አደረገ? በእንባ እየተነከረ ቁልቁል ተዘቅዝቆ በደም ተነክሮ የመንግስተ ሰማያትን መክፈቻ ቁልፍ ተቀበለ። ምድርን የሚያስር ሰማይን የሚፈታ ለሰው የረቀቀ ለእግዚአብሔር ዛሬም ሰው አለ። አየሽ፣ እኛ የምናየው መጥፎ መጥፎውን ነው፣ ጥሩውን አናይ። ለዚህ ነው እንጂ ዛሬም ሰው አለ።
የት አለ ሰው? አሳየኝ፣ የት አለ? ለእኔ የሚታየኝ በለምለሙ መስክ ላይ ከበጎች ይልቅ ተኩላው በዝቶ መንጋው ሲታመስ ነው። የእውነት እረኛው የት አለ? አሳየኝ፣ የት አለ? በክፋትና በበቀል በቂምና በተንኮል የጠቆረ ልባችሁን ወተት በመሰለ ነጭ ልብስ ይዛችሁ ሸፍናችሁ በጠባቡ መንገድ ላይ የበቀለው ስለታማው የመሰናክል ድንጋይ ብዙዎችን ጥሎ ሲጥል ዴማስም ልብሱን ጥሎ ወደ ዓለም ሲሄድ ያለው።
ከኃጢአታችንና ከበደላችን የተነሳ አእምሯችን ለማይረባ ነገር ተላልፎ ተሰጥቷል። ከእኛ ጋር ያለውን መልካም ነገር ሁሉ ማየት አንችልም። በዲያብሎስ ፏፏቴ፣ በዲያብሎስ ጫጫታ እንደነግጣለን። ከመደንገጣችንም የተነሳ ያለንን ዕቃ ጦር ሁሉ ጥለን በሰልፍ ተማክረን በሰልፍ ተማርከን ጉልበታችንን ልጠን ምርኮኛ ሆነናል። ታዲያ ምድራዊ እንጂ መቼ ሰማያዊ ዕቃ ጦር ታጠቅን? የኛ አባቶቻችን ግን ለሺህ ጦር አንድ አቡነ ዘበሰማያት ደግሞ አይደለም መሃሉ አይደለም መሃሉ ዳር ድንበር ይጠብቃሉ። እኛ ግን
ኢዮቤ ኢዮቤ እባክህ ወንድሜ እባክህ ልቤ ተረብሿል። የጠላት ጦር ምርኮኛ አድርጎ እንዳይጥለኝ አንድ አቡነ ዘበሰማያት ደግሞ ጠላት የአፈር ገድም የሚያስግጡልኝንም አባቶቼን አሳየኝ እባክህ ወንድሜ።
አይ ቤቲ፣ አንቺ ብቻ እኮ አይደለሽም። ሁላችንም ከእኛ ጋር ያለውን መልካም ነገር ሁሉ ማየት አንችልም። ከእኛ ጋር ያለውን ነገር ማየት አንችልም። ማየት ተስኖናል። አንድ የቀረው ጆሯችን ነበረ። በገደል ማሚቱ በተደራረበ ድምፅ እሱም መልካሙንና ጥሩን እውነቱንና ሐሰቱን ለይቶና አጣርቶ መስማት አቅቶናል። ይህ ሁሉ የሆነው ደግሞ በስንፍናችን። ሁላችንም ንስሐ ልንገባ ይገባል። ስንፍናችን ገደል ሳይገባ ሳይከተል።
እኔ እንደ ጲላጦስ ከደሙ ንጹሕ ነኝ። ራሳችሁን ተመልከቱ፣ ወዴት እንደወደቃችሁም አስቡ። እናንተ አይደላችሁ እንዴ ቤተ መቅደስ ማንነታችሁን ያረከሳችሁት? በወንድማችሁ ላይ የተቆጣችሁት፣ በሐሰት መስክራችሁ የፈረዳችሁበት ያስፈረዳችሁበት? ልባችሁ የያዘው ክፋትና ተንኮል ቢታይ ኖሮ ሰዶምና ጎሞራ ዛሬ ለኛ በሆነ ነበረ። ያው ለኃጥአን የመጣ ለጻድቃን ይተርፋል ነውና ይኸው ለእኛም ተረፋችሁ። ልባችሁ ማስተዋልን ጆሮአችሁ መስማትን ተስኖታል። እራሳችሁን ተመልከቱ፣ ንስሐ ግቡ፣ ከወዴት እንደወደቃችሁ አስቡ። እኔ ግን ተው።
እውነትሽን ነው ቤቲ፣ ሁላችንም በደለኞች ነን። ግን እኮ ጲላጦስም ከደሙ ንጹሕ ነኝ ብሎ እጁን ታጥቦ መዳን አልቻለም። በልዑል እግዚአብሔር ስም በልዑል እግዚአብሔር ፊት ማንም ያልበደለ የለም። ሁላችንም በድለናል፣ ሁላችንም አጥፍተናል። ግን ሁላችንም ከተጸጸትን፣ ሁላችንም ወደ ልባችን ከተመለስን፣ ፀሐይ ወደ ምዕራብ ባዘቀዘቀችበት በመጨረሻው ሰዓት ቢሆን እግዚአብሔር እድሜ ለንስሐ ይሰጣል። አዎ እግዚአብሔር አያልቅበት፣ እድሜ ለንስሐ ይሰጣል። እንግዲህ ምን ዋጋ አለው? የምደክመው ከምን ጋር ማን ይሰማኛል ብዬ ነው።
አዩ እብድ አትበለኝ። እኔ እብድ አይደለሁም። አሰሙኝም እንጂ እብድ አይደለሁም።
በቃ ይቅርታ፣ በቃ ይቅርታ፣ ይቅርታ፣ በቃ ተሳስቼ በቃ ውሸት ነገር ሰማይ ገዛ።
እብየው አልሸጥልህም፣ ለአንተ አልሸጥልህም። መሬቷን ታጎሳቁላታለህ፣ ፍሬዋንም መራራ ታደርገዋለህ። አንተ ይህች ሀገር ለመግዛት ብቁ አይደለም። ቂምና በቀል በልብህ አለ፣ ክፋትን በደጅ ያደማል። ክፋትን በደጅ ያደማል። እኔ ግን ምን ሆኜ ነው? እግዚአብሔር አምላክ የኔን ኃጢአት ሸፍኖ በሰዎች ፊት ካቆመኝ ማንኝና ነው እኔ ሰዎች ላይ የምፈርደው? እባክህ አምላኬ ይቅር በለኝ።
ፀሐይ ጠፋብሽ እንዴ? ቀጥይ እንጂ ቀጥይ።
መኮንን፣ እኔ በቃኝ በቃኝ። ከዚህ በላይ ይሄን ቲያትር አይደለም መስራት ማጥናት እንኳን አልችልም። እውነተኛው ማንነቴን በልብስ ሸፍኜ ከዚህ በላይ ይሄን ቲያትር መጫወት አልችልም። በቃኝ።
በጣም ጥሩ እኮ ነው እየሰራችሁ ያላችሁ። በጣም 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 እውነት ለመናገር ቲያትሩን ቲያትር ያስመሰልሽው አንቺ ነሽ። በተለይ ይሄ መሀል ላይ ከእብደቱ ይልቅ ወጣ ብላ ቁም ነገር ስታበዢ ትንሽ ጤነኛ የምትመስሉ ነገር አለ። እሱን ቀስ እያለን እናሻሽላለን። ሌላው ግን እንዳዘጋጅ ሳይሆን በጣም አሪፍ፣ በተለይ ስለ አቡነ ጴጥሮስ የተናገራችሁት ነገር እጅግ የረቀቀና ጥሩ መልዕክቱን በጥሩ ሁኔታ ወደ ሰው እየደረሰ ነው። ስለዚህ ምንም እንትን አትበሉ። ሁለተኛና ሶስተኛ ትዕይንት ላይ ስንገባ ደግሞ ከዚህ የተሻለ ነገር እጠብቃለሁ። ስለዚህ አሁን ወደ ጥናታችን እንቀጥል።
ምንቴ እኔ በቃኝ፣ ይቅርታ። ይሄ ቲያትር ከዚህ በላይ አይደለም መስራት ማጥናት እንኳን አልችልም። በቃኝ ምንቴ፣ ይቅርታ።
እንዴ ቤቲ ምን ሆነሽ ነው?
ምንድን ነው? ምን የተፈጠረ ነገር አለ? ችግር ካለ በግልጽ ንገሩት።
የቃሉ ተውኔት እያንዳንዱ የራሴን ማንነት እያሳየኝ ቁስሌን ጠዘጠዘኝ። የእኔ ጥፋትና ክፋት በደሌ ሁሉ በልብስ ሸፍኜ የቤቴን ገጸ ባህሪ እንጂ ማንንም አልወቅስም። ምንቴ እኔ በቃኝ፣ ይቅርታ።
እውነት እውነት ለመናገር ቲያትሩ የያዘው ሀሳብ በጣም ከባድ ነው። እኔም የሌለኝ ማንነት ይዤ ነው የቆምኩት።
እየሰራን ያለነው እኮ ቲያትር ነው። እዚህ ከፊት ለፊት ያለችው ፀሐይና በቲያትር ውስጥ ያለችው ቤቲ ፍጹም የተለያየ ማንነትና ስብዕና ያላቸው ናቸው። ቲያትር ደግሞ የገሃዱ ዓለም ነጸብራቅ ደግሞ የያዝነው አገልግሎት እኮ ምን ሰራው ሌሎችን ለማስተማር ነው።
ስለዚህ ሌላውን ነገር ትተን ወደ ጥናታችን ብንመለስ ጥሩ ይመስለኛል።
ይኸውልህ ምንቴ ተረዳኝ። እግዚአብሔር ያገለገለን እየመሰለን እንዲሁ በስሜት ብቻ እየሮጥን አባቶቻችንና ወንድሞቻችን እንዲሁም ደግሞ ምዕመኑን ያሳዘንበት ያለፈው ዘመን ይበቃል። ቅዱስ ሰሎሞን በራስህ ማስተዋል አትደገፍ፣ በመንገድህም ሁሉ እሱን እወቅ፣ ያን ጊዜ እግዚአብሔርን መፍራትና እግዚአብሔርን ማወቅን ትለማመዳለህ እንዳለው እኛም በማስተዋል እግዚአብሔርን በመፍራት ሆነን ወደ አገልግሎት እንመለሳለን።
እንዴት እንዴት ነው እያላችሁ ያላችሁ? ወደ ንስሐ መግባቱም ይሁን ወደ እግዚአብሔር መቅረብን እኮ እኔም ጠልቼው አይደለም። ከእናንተ በላይ የንስሐ ሕይወት ለእኔም ያስፈልገኛል። ግን በተቀመጠልን ጊዜ መሰረት ካልጨረስን እንዴት ነው ቲያትሩን በጊዜ መጨረስ የምንችለው? እንዴት ይደርስልናል?
ይኸውልህ ከራሳችን ስንፍናና ድክመት ከራሳችን ንዝህላልነት የተነሳ አገልግሎትን ምክንያት እያደረግን አገልግሎት አለብኝ እያልን አገልግሎት ነው እያልን ሰው እናድናለን እያልን ራሳችንን ስንት ጊዜ አጥተናል። የራሳችንን ሕይወት ጨለማ ገሃነም ሰደናል። ሰው ያስተማረን እየመሰለን ሳናስተምር ቀርተናል። ደግሞ እኮ ለተጸጸተ ልብ ቀን አይፈጅም። አንድ ቀን አይደለም አንድ ሰዓት ትበቃለች። ደግሞ ሁሉ ነገር እግዚአብሔር ሲፈቅድ ነው የሚሆነው። ለማንኛውም እግዚአብሔር ይፍቀድልን።
ወንድሞቼ የመዳን ቀን ዛሬ ነው። እግዚአብሔር ኃጢአታችንን ሸፍኖ እስከዚህ ሰዓት ድረስ ከጠበቀን ቀሪውን ሰዓት ደግሞ እግዚአብሔርን ተለማምጠን ንስሐ ገብተን ወደ ትክክለኛ ማንነታችን እንድንመለስ አባቶቻችንን ማግኘት የንስሐ አባቶቻችንን አግኝተን አናግረን ንስሐ መግባት ያለብን ይመስለናል። ጊዜዎችን እንጠቀምበት።
መልካም እሺ፣ ተስማምቻለሁ። ለአዲስ ሕይወት ምዕራፍ ለአገልግሎታችንም ትልቅ ምሰሶ የሚሆነው ንስሐ መግባታችን ነው። ነገ የተሻለን ሰዎች ሆነን እዚህ መድረክ ላይ እንደምንገናኝ ተስፋ አደርጋለሁ። እኛም በአገልግሎታችን እንድንጸና እናንተም በጸሎታችሁ አስቡ። እሺ፣ ለነገ ብቁ እንድንሆን አሁን በጊዜ ወደ አባቶቻችን እንሂድ።
አደባባይ ቆሜ ስምህን ለመስበክ መጀመሪያ ልቤ በፊትህ ይንበርከክ ከአገልግሎት በፊት አንተን ልወቅህ መስዋዕት ከማቅረብ ልታዘዝልህ አደባባይ ቆሜ ስምህን ከመስበክ መጀመሪያ ልቤ